አብዲ ወሎ እንደሚለው تحت المكيف እየተኛ ለመብላት ማለት ነው። ለገንዘቧ ሲል እሷ ስር ሴትን የሚፈልግ ማለት ነው። ወይም ደግሞ አገር ቤት ሌላ ሚስት አግብቶ ነገር ግን እችኛይቱን ያው ብሯን ብቻ ለመብላት። ለትልልቅ ሙስሊም ዩቱበሮች መልእክት ካለክ ይላል። ለትልልቅ ሙስሊም ዩቱበሮች ማስተላለፍ የምፈልገው መልእክት ምንድን ነው? ያው ብዙ ተከታይ ያላችሁ እና ይህንን ትልቅ ኒዕማ ዲናችሁን بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ። እንግዲህ በአላህ ፍቃድ ዛሬ ለጥያቄዎቻችሁ መልስ ይዤ ቀርቤያለሁ። በእርግጥ ጥያቄዎቻችሁ ከደረሱኝ በጣም ቆይቷል። ነገር ግን ባለመመቻቸት ምክንያት ዘግይቻለሁ። ለዛም ደግሞ ያው ይቅርታ እንድታደርጉልኝ በአክብሮት ጠይቃለሁ ማለት ነው። ኢንሻአላህ ቀጥታ ወደ ጥያቄዎቹ ልግባ። እስከ መጨረሻው አብራችሁኝ እንድትሆኑ ግብዣዬ ነው። የመጀመሪያው ጥያቄ አፊፍ ማን ነው? የት ተወልዶ አደገ? አሁን መኖሪያው የት ነው ይላል። አፊፍ ማን ነው ለሚለው ያው መጀመሪያ ሙሉ ስሜ አፊፍ ሙሐመድ ታጅ አህመድ እባላለሁ። አፊፍ የሚለው ትክክለኛ ስሜ ነው። ያው አንዳንዶች ስለሚጠይቁ ነው አፊፍ የሚለው ትክክለኛ ስምህ ነው እንዴ ምናምን ይመስለኛል። ያው ይሄ ጥያቄ የሚነሳው አፊፍ የሚለው ስም አገር ቤት ያን ያክል የሚታወቅ አይደለም፣ አይታወቅም። ነገር ግን ቤተሰቦቼ ውስጥ ሌሎች አፊፎች አሉ ከኔ ውጭ እና ያው ይመስለኛል ስሙ ራሱ የመጣው ሙፍቲ ዳውድ ታውቁት ከሆነ የመጀመሪያው ሙፍቲ በሀገራችን ደረጃ ማለት ነው። የመጀመሪያ ልጃቸው ስሙ አፊፍ ነበር እና ከዛ የመጣ ነው ማለት ነው ስሜ። ትርጉሙ አፊፍ ብሎ ማለት ትርጉሙ ጥብቅ ማለት ነው። ከመጥፎ ነገር የሚርቅ፣ አላህ ከከለከለው ነገር የሚከለከል፣ ሰዎችን አዛ የማያደርግ፣ የማይተናኮል፣ በንግግሩም እንዲሁም በተግባሩም አዛ የማያደርግ ማለት ነው። ታጋሽ ማለት ነው። እና አፊፍ የሚለው ለወንድ አፊፍ ነው የሚባለው፣ ለሴቶች ደግሞ አፊፋ ይባላሉ። ሴቶች አፊፋ የሚል ስም ያላቸው ሴቶች አሉ። ሌላው ደግሞ የሆነ ጊዜ የመንደር ስም ነው ያለኝ ሰው አለ። ሳውዲ ውስጥ አፊፍ የሚባል ከተማ አለ መሰለኝ እና እንደዛ ነው። ሌላው የት ተወልዶ አደገ ለሚለው እኔ የወሎ ልጅ ነኝ፣ ከሚሴ ማለት ነው። ያው የተወለድኩት ነገር ግን ከከሚሴ ወጣ ብሎ ደዌ ገጠር ማለት ነው። የመጀመሪያ ልጅ ነኝና ለእናቴ አያቴ ጋር ነው የተወለድኩት ደዌ። ደዌ ማለት የሙፍቲ ዳውድ ሀገር፣ ሙፍቲ ዳውድ የመጀመሪያ ልጃቸው አፊፍ ነው ብያችኋለሁ። እና ደዌ ነው የተወለድኩት። ያደግኩት ግን ያው የምንኖረው ከሚሴ ነው፣ ከሚሴ ከተማ ማለት ነው። ወሎ ከሚሴ፣ ያው ከሚሴን የማያውቃት ያለ አይመስለኝም። ብዙ ጊዜ ስሟ ይነሳል ከፖለቲካው ጋር ተያይዞ፣ ከእንትን ምንድነው ከዲን ጋር ተያይዞ ያው የጀግኖች ሀገር ነው ከሚሴ ማለት ግልጽ የሆነ ነገር ነው። ይሄን ያው እያካበርኩ አይደለም፣ ሁላችሁ የምታውቁት ነው። እንዲሁም ደግሞ የዑለሞች ሀገር፣ ዑለሞች ስል ወሎ በአጠቃላይ የዑለሞች ሀገር ነው። ነገር ግን ደግሞ ከሚሴ አካባቢ ደግሞ በተለይ ዙሪያውን ከሚሴን ከተማውና ዙሪያው አካባቢ ሐዲስ ብትሉ ተፍሲር፣ አረብኛ፣ ናህቡ፣ ሶርፉ ከተለያዩ የሀገራችን ክፍሎች እየመጡ እዛ አካባቢ ነው የሚቀራውና አሁን ድረስ ማለት ነውና ብዙ መሻይኾች ብዙ ዑለሞች ያሉበት አካባቢ ነው ማለት ነው። እና ይህን ይመስላልና የወሎ የከሚሴ ልጅ ነኝ። አሁን መኖሪያው የት ነው ለሚለው አሁን ያለሁት ሱዳን ነው። ተማሪ ነኝ፣ የዩኒቨርሲቲ ተማሪ ነኝ። ሶስተኛ አመት የሕክምና ተማሪ ነኝ። Medicine ማለት ነው። ዶክትሬት ነው የምትሉት እና የዩኒቨርሲቲ ተማሪ ነኝ። ሱዳን ያለሁት። ሁለተኛው የዑለሞች ቻናል ተመልካች ሲያጣ ምን ይሰማሃል ይላል። ይህ ያው በጣም የሚያሳዝን ነው። በነገራችን ላይ ዑለሞቻችን ብዙ ተከታይ የላቸውም። እነሱ የሚለቁትን ትምህርት የሚከታተል የለም። ያው ብዙ ብዙ ሰው አብዛኛው ሰው እንደዚህ ጨዋታ ያለበት ሳቅ የሚበዛበት የማይጠቅም ቦታ ነውና የሚውለው እና የሚጠቅመን ነገር መማር ይኖርብናል። እነርሱ በእርግጥ ማድረግ ያለባቸውን አድርገዋል። አጅራቸውን ከአላህ ሱብሓነሁ ወተዓላ ያገኛሉ። አላህ ሱብሓነሁ ወተዓላ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ይላል አላህ ሱብሓነሁ ወተዓላ። ንግግሩ ያማረ ማን አለ? ወደ አላህ መንገድ እንደሚጠራ ሰው ንግግሩ ያማረ ሰው አለን ይላል አላህ ሱብሓነሁ ወተዓላ። እና እነሱ ጥሩ ስራ ነው የያዙት፣ አጅር ያገኙበታል። በእነሱ ምክንያት አላህ ሂዳያ የሚሰጠው ሰው ካለ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉ? لأن يهدي الله بك رجلا واحدا خير لك من حمر النعم እና من دعا إلى هدى من دل على خير فله مثل أجر فاعله እና ጥሩ ጥሩ ነገርን ማስተላለፍ ማስተማር አጅር ያገኙበታል። እነሱ አጅራቸውን እያገኙ ነው። ነገር ግን እኛ ነን እየተጎዳን ያለ ነው። የዑለሞች ቻናል ተመልካች በማጣቱ ዑለሞች የተጎዱ ከመሰለን ተሳስተናል። እኛ ነን እየተጎዳን ያለ ነው። እኛ ነን ይህን እድል ሳንጠቀም እያባከንን ያለ ነው ማለት ነው። ስለዚህ መለስ ብለን ራሳችንን ልንፈትሽ ይገባል። የሚጠቅመንን ነገር መማር አለብን። ዑለሞቻችን የሚያስተምሩትን ትምህርቶችን እየተከታተልን መማር ይኖርብናል ማለት ነው። ሶስተኛው አፊፍ ባለትዳር ነው ካልሆነስ የትዳር ምርጫው ምን አይነት ሴት ናት ይላል። አፊፍ ባለትዳር አይደለም። የትዳር ምርጫው ምን አይነት ሴት ናት ለሚለው ለዚህ ጥያቄ የዛሬ 1400 ዓመት መልሱ ተነግሮናል ለዚህ ጥያቄ። እና ከዛ ከተቀመጠው አማራጭ ውጭ ሌላ አማራጭ አለ ብሎ ማምጣት የሚችል ሰው የለም። የተሻለ አማራጭም አይኖርምም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? تنكح المرأة لأربع لمالها لحسبها لجمالها لدينها فاظفر بذات الدين تربت يداك። እና ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ሴት ልጅ ለአራት ነገር ሲባል ለትዳር ትፈለጋለች ብለዋል። የመጀመሪያው لمالها ለገንዘቧ ማለት ነው። ለገንዘቧ ብቻ ብሎ ይመጣል። አብዲ ወሎ እንደሚለው تحت المكيف እየተኛ ለመብላት ማለት ነው። ለገንዘቧ ሲል እሷ ስር ሴትን የሚፈልግ ማለት ነው። ወይም ደግሞ አገር ቤት ሌላ ሚስት አግብቶ ነገር ግን እችኛይቱን ያው ብሯን ብቻ ለመብላት፣ እችም ሚስቱ ናት፣ ያው ብሯን እየበላ እሱ ግን እዛ ሌላ ሚስት ጋር እንትን የሚል ማለት ነው። ሁለተኛው لحسبها ለዘሯ ማለት ነው። የገሌ ዘር ናት፣ የእንደዚህ ዘር ናት ምናምን። ሶስተኛ لجمالها ለመልኳ ሲባል፣ አራተኛ لدينها ዲን ያላት ማለት ነው። فاظفر بذات الدين تربت يداك ይላል ነብዩ ሰለላሁ ዐለይሂ ወሰለም። እና ነቢዩ ሰለላሁ ዐለይሂ ወሰለም ዲን ያላትን እሷ ምርጫችን ዲን ያላት ሴት እንድትሆን ጠቁመውናል በዚህ ሐዲስ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ካስቀመጡት አማራጭ ውጭ ሌላ አማራጭ እኔ ምርጫዬ እንደዚህ አይነት ሴት ናት ብዬ መናገር አልችልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም أفضل الخلق፣ ነቢያችን ካስቀመጡልን አማራጭ የተሻለ አማራጭ ማንም ሰው ማምጣት አይችልም ማለት ነው። እና ይህ ጥያቄ ያው የሁሉም ሰው መልስ ተመሳሳይ ነው። ወንዱም ዲን ያላትን ነው የሚለው፣ ሴትም እንደዛው ዲን ያለውን አኽላቁ ጥሩ የሆነ ምናምን ነው የምትለውና የሁሉም ሰው መልስ በዚህ ይህንን ጥያቄ አስመልክቶ ያው ተመሳሳይ ነው። ሌላው እንደዚህ ሆነች እንደዚህ ሆነች ምናምን ምናምን የሚባለው እሷ ዲን ይኑራት አኽላቅ ይኑራት እንጂ ሌላው ያው እዚህ ስር ይካተታል። እሷ ትክክለኛ አላህን የምትፈራ ከሆነች፣ ትክክለኛ ዲን ያላት ከሆነች ሌሎች ባህሪያቶች ያው በስሩ ይካተታሉ ማለት ነው። አራተኛ ሴት ልጅ ሊኖራት ከሚገቡ ነገሮች ሶስቱን ጥቀስ ይላል። ሴት ልጅ ሲባል ያው አሁን ሶስቱን ጥቀስ ጥያቄው ያው በደንብ ግልጽ ባይሆንልኝም እንግዲህ ሴት ልጅ ሊኖራት ከሚገቡ ባህሪያቶች ከሆነ እኔ እንጃ እንግዲህ አለሙሂም አንድ ሴት ልጅ ሊኖራት ከሚገቡ ነገሮች ብዬ እንግዲህ ዝም ብዬ ልጥቀስ። የመጀመሪያው حسن الاعتقاد ነው። አቂዳዋ የተስተካከለ መሆን አለበት ማለት ነው። ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን የምትከተል መሆን አለባት። ይህ ከሌለ ያው ሌላው ነገር ስለሚበላሽባት ማለት ነው። ዋናና መሰረቱ ይሄ ነው የመጀመሪያው። እንደዚህ መሆን አለባት እንደዚህ መሆን አለባት ከመባሉ በፊት ዋና መጀመሪያ ይሄ መስተካከል አለበት። ሁለተኛ ተቅዋ፣ አላህ ሱብሓነሁ ወተዓላን የምትፈራ መሆን አለባት ሴት ልጅ። አላህ ሱብሓነሁ ወተዓላ ያዘዛትን የምትተገብር የምትሰራ፣ አላህ ሱብሓነሁ ወተዓላ የከለከለውን ነገር ደግሞ የምትርቅ የምትከለከል ማለት ነው። ሌላው ሶስተኛ ያው አሁን ላይ ብዙ ሴቶች ያጡት ነገር ሀያ ማለት ነው። ሀያ ሊኖራት ይገባል ማለት ነው። ባጭሩ ያው ብዙ ነው። አንድ ሷሊህ የሆነች ሴት ሊኖራት የሚገቡ ባህሪያቶች ተብሎ የሚዘረዘር ብዙ ነው። ነገር ግን እነዚህ ሶስቱን ካልኩኝ ይበቃል፣ ልለፍ። አምስተኛ አላማህ ምንድን ነው ግብህስ ይላል። አላማ ባጭሩ እኔ አላህ ባስቻለኝ አቅም በዲንም በዱንያውም በዲኑም ያው ኡማውን ማገልገል ማለት ነው። አላህ ባስቻለኝ አቅም በዲኑም አላህ ያሳወቀኝን ያክል ሰዎችን ማስተማር፣ በዱንያውም እንደዚሁ በተማርኩበት ሙያ እንዲሁም በሌላውም ኡማውን ይጠቅማል ብዬ ያሰብኩትን ነገር በተቻለኝ አቅም ኡማውን ማገልገል ነው ማለት ነው። ስድስተኛ ዲናቸው ላይ የሚያተኩሩ ወንዶች በሴቶች ተፈላጊነታቸው የጎላ ነው። አብረን እንሁን ብላ ጥያቄ ያቀረበች ሴት አለች ይላል። ያው ይሄን ልለፈው ዝም ብዬ። ነገር ግን የሆነ መናገር የምፈልገው ነገር አለ። ሴቶች ሚዲያ ላይ የወጣን ወንድ አትጠይቁ። ምንድን ነው እኔ ብዙ ወንዶች አጋጥሞኛል። ተጠይቄ ነበር ተጠይቄ ነበር የሚሉ፣ እንትና ጠየቀችኝ ምናምን ምናምን። ነገር ግን እስካሁን እሺ ያለ ወንድ እኔ አላጋጠኝም በበኩሌ። ስለዚህ እሺ የመባላችሁ እድል በጣም ጠባብ ነው፣ በጣም ጠባብ ነው እና ባትጠይቁ ይሻላችኋል። ሌላ ሁለተኛው ምንድን ነው፣ ሚዲያ ላይ ያያችሁትን ዲን የሚያስተምር በሙሉ በእርግጥ መሻይኾች አሉ። ነገር ግን ሌላው እንደዚህ ዝም ብሎ ትናንሾቹ እንደዚህ ሚዲያ ላይ ያያችሁት በሙሉ ዲን እንትን ከሚዲያው ውጭ ያለው ባህሪ እንደዚህ ሚዲያ ላይ እንደሚያስተምረው አይደለም ሁሌና ስለዛ ሰው በደንብ ሳታውቁ በደንብ ማጥናት ያስፈልጋቸዋል። በእርግጥ ጥሩ ከማሰብ የተነሳ ነው የምትጠይቁት እኔ እንደሚመስለኝ ማለት ነው። ምክንያቱም ያው ዲን ያለውን አኽላቅ ስላለው ምናምን ያናስባችሁናል እና ጥሩ ነገር ነው። ነገር ግን እሺ የመባላችሁ እድል በጣም ጠባብ ነው እንዳልኳችሁ ሙሉ በሙሉ ብትተውት ይሻላል። ሁለተኛ ደግሞ ሚዲያ ላይ ያያችሁት ሰው በሙሉ ልክ ሚዲያ ላይ እንደምታስቡት ላይሆን ይችላል ሁልጊዜ ማለት ነው። አለ አንዳንድ ሚዲያ ላይ ብቻ ጥሩ ነው ጥሩ መስሏችሁ ይታያል። ነገር ግን ከሚዲያ ውጭ ሌላ ባህሪ ያለው ማለት ነው እና ወንዱም አላህ ለእሷ ያለለትን ያገኛል። ሴቷም ደግሞ እንደዛው አላህ ለእሷ ያለላትን ማንም አይነካውም፣ የትም አይሄድም። ይሻግታታል እንጂ ማንም አይነካውም። አላህ ላንቺ የጻፈልሽም ማለት ነው። ስለዚህ ዱዓሽን እያደረግሽ ወንዱም እንደዛው ዱዓውን እያደረገ አላህ ያለ ቀን ይደርሳል ማለት ነው። ይህ ነው። ስምንተኛ ቁርአን ለመሐፈዝ ስንት ዓመት ፈጀብክ? ከተሞክሮክ ትንሽ አካፍለን ይላል። ቁርአን ለመሐፈዝ የፈጀብኝ 3 ዓመት ነው። 3 ዓመት ማለት ነው። እንግዲህ አሁን በውስጣችሁ ይሄኔ 3 ዓመት ሙሉ አቤት ስንፍና እያላችሁ ይሆናል። ስንፍና አይደለም። 3 ዓመት ስላችሁ ኡስታዛችን በጣም ጎበዝ ስለሆነ ነው። ኡስታዛችን ጀዛሁላሁ ኸይራ፣ አላህ ረጅም እድሜ ከዓፊያ ጋር ከኸይር ጋር ከዒባዳ ጋር ይወፍቀውና ሼክ ሐሰን ቆምቻ ይባላል። እዛው ከሚሴ ትልቁ መስጊድ ያው ነው፣ እዛ ነው ያፈዝነው። እና እንዴት ነበር የሚያሳፍዘን? በየሁለት ጁዙ ያስቆሙን ነበር። ለምሳሌ ከሱረቱ ናስ ጀምረን ሱረቱል ሙልክ ስንደርስ 2 ጁዝ ማለት ነው እንቆማለን። ሙራጃ ይባላል። ሙራጃ አድርጉ ይባላል። ያው አንድ ወር 3 ሳምንት እንደ ሁኔታው ማለት ነው። ሙራጃ እናደርግና ፈተና አለ። ፈተና ተፈትነን ያንን ፈተና ያለፈ ሱረቱ ተህሪም ይጀምራል፣ ከሱረቱል ሙልክ ቀጥሎ ያለውም ማለት ነው። ያንን ፈተና ግን የወደቀ ማለፍ የለም፣ እንደገና ሙራጃ አድርግ ይባላል ማለት ነው። ሙራጃ ያው ፈተናውን ያለፉ እንዳልኳችሁ ሱረቱ ተህሪም ይጀምሩና እስከ ሱረቱ ዛሪያት ተጨማሪ 2 ጁዝ ማለት ነው። ሱረቱ ዛሪያትን ሲጨርሱ አሁንም ይቆማሉ። እንደገና አራቱን ጁዝ ባንድ ላይ ሙራጃ አድርገው ፈተና አለ። አሁንም 4 ጁዝ ፈተና ተፈትኖ ያለፈ ሱረት ቃፍ ይጀመርለታል። 4 ጁዝ ፈተና የወደቀ እንደገና ሙራጃ አድርግ ተብሎ ፈተና እስከሚያልፍ ማለፍ የለም። ዝም ብሎ እንደዚህ መሮጥ የለም እኛ መርከዝ ማለት ነው። አሁንም እስከ 6 ጁዝ 6 ጁዝ ላይ ይቆማል። ከዛ ሙራጃ ይባላል። አሁንም ፈተና አለ። ያንን ፈተና ያለፈ 6 ጁዝ አልፎ እስከ 8፣ ከ8 እስከ 10፣ ከ10 እስከ 12፣ ከ12 እስከ 14 በየሁለት ጁዙ ኡስታዛችን እያስቆመን ከዛ በኋላ ደግሞ ሙራጃ እያደረግን ፈተና አለ ማለት ነው። ለምሳሌ አሁን 14 ጁዝ ከደረስን ሁለቷን ጁዝ ብቻ አይደለም የምንፈተነው፣ ከ12 እስከ 14 ያለችውን ብቻ አይደለም፣ ከ14 እስከ ሱረቱ ናስ ያለውን ያንን በሙሉ ሙራጃ እናደርጋለን። ጊዜ ይሰጠናል።
እንደዛ እየተፈተንን እየተፈተንን ስለሆነ ያው ለዛ ነው ረጅም ጊዜ የፈጀሁት። እሱንም ያው አዳሪ መርከዝ አይደለም፣ ተማሪ ነን። ለምሳሌ የጧት ፈረቃ ያው elementary ታስታውሱ ከሆነ የጧትና የከሰዓት ፈረቃ አለ። የጧት ስንሆን ሱብሂ ሰግደን እስከ 1 ሰዓት እንቀራና ትምህርት ቤት እንሄዳለን። ከዛ በኋላ አሱር ሰግደን እንመለሳለን። ከአሱር በኋላ እስከ ኢሻ ማለት ነው። የከሰዓት የሆኑት ደግሞ ጧት ጧት የጧቶቹ 1 ሰዓት ላይ ነው የሚወጡት አልኩ አይደለ? እስከ 2 ሰዓት ይቀራሉ። ነገር ግን ከሰዓት ደግሞ ያው የከሰዓት ስለሆኑ ከትምህርት 11 ሰዓት ነው የሚወጡት። ልክ ከትምህርት እንደወጡ ወደ መርከዝ ነው ቀጥታ የሚመጡት፣ ወደ መስጂድ ማለት ነው። ከትምህርት መልስ ኳስ ጨዋታ ምናምን ምናምን የለም። ከትምህርት ውጭ ያለችው ትርፍ ጊዜ በዛች ጊዜ ውስጥ ነው ያፈዝነው። ትምህርት ከመሄዳችን በፊት ጧት፣ ከሰዓት ደግሞ ከትምህርት ስንመለስ እስከ ኢሻ፣ እቺ ከትምህርት ስንለቀቅና ከትምህርት ከመሄዳችን በፊት እዚች መሀል እችን ጊዜ እየተጠቀምን ያፈዝነውና ለዛም ነው ይህን ሁላ ጊዜ የፈጀው 3 ዓመት። እና እንዳልኳችሁ ደግሞ ኡስታዛችንም ጀዛሁላሁ ኸይራ እንደዚህ ዝም ብለን ወደፊት አያስጋልበንም። ወደፊት መሮጥ የለም። በየሁለት ጁዙ እያስቆመን ሙራጃ አድርገን ተፈትነን በደንብ ሙራጃ አለው ብሎ ኡስታዛችን ካመነብን ነው የሚያሳልፈን ማለት ነው። እና ለዛ ነው ይህ ደግሞ በጣም ጠቅሞናል አልሐምዱሊላህ። ምክንያቱም ቁርአንን መሐፈዝ በጣም ቀላል ነው። ወደፊት ዝም ብሎ መሮጥ አንድ ሰው በሁለት ወርም በአንድ ወርም ወደፊት እየሮጠ መጨረስ ይችላል። ዋናው ግን ተመልሰን ሙራጃ እናድርገው ስንል አዲስ ነው ይጠብቀናል። ስለዚህ ቁርአንን ስንሐፍዝ ሙራጃ በጣም ወሳኝ ነው ማለት ነውና ኡስታዛችንም ያው እንደዛ በየሁለት ጁዙ በየሁለት ጁዙ እያስቆመ ስላሳፈዘን ነው ያው 3 ዓመት የፈጀ ነው ማለት ነውና እንደዛ ነው። ከተሞክሮ ትንሽ አካፍለን ለሚለው ቁርአንን ከማሐፈዝ ጋር ተያይዞ መጀመሪያ ያው እኔ በኩሌ ጠቀመኝ የምለው መርከዝ ከመግባቴ በፊት፣ መርከዝ የገባሁት ያው የ13 ዓመት ምናምን 13 14 ዓመቴ እንደዛ እያለሁ ነው። ከዛ በፊት በደንብ ቀርቻለሁ በአይን ማለት ነው። በነዘር ያከተምኩት ያው 6 ዓመት የ6 ዓመት ልጅ እያለሁ ነው። ድሮ አሁን በእኛ ጊዜ ያው ይሄ መዋለ ህፃናት ምናምን ነበረ፣ ላኪን በጣም አይደለም። አሁን ላይ ተበላሽቷል። ልጆች ትንሽ አደግ ሲሉ መዋለ ህፃናት ነው እያሮጡ የሚወስዷቸውና የዛኔ እኛ ትምህርት ቤት ለመግባት ቁርአን ማሐፈዝ ቁርአን ማክተም አለባችሁ ምናምን እንባል ነበርና ቁርአን ያስቀራን በአይን በነዘር ማለት ነውና በጣም ጎበዝ ሼህ ነበር፣ ሼህ አብዱ ይባላሉ። አላህ ጀዛውን ይክፈላቸውና እና በጣም ነበር እንትን የሚያስቀሩን። ቤት ሁሉ አንገባም ነበር። እነሱ ጋር ነው ኸለዋ የምናድረው፣ እነሱ ጋር ነው የምንበላው። መስጊድ ስንሄድ እነሱ ጋር ነው። የሆነ ያጎቴ ልጅ አለ ኢብራሂም ጀማል የሚባልና ሁሌ ከእነሱ ጋር ነው የምንሄደው። ጨዋታ የለ ምን የለ ምናምን ማለት ነውና 6 ዓመት ሲሞላኝ ያኔ በነዘር ጨረስኩኝ። ከዛ በኋላ ያው በቀጣይ ትምህርት ገባሁ ማለት ነው 7 ዓመቴ ላይ። እና እስከ 10 ምናምን ዓመቴ ያው ሁሌ በነዘር ነው የምቀራው። በጣም ተላምጄዋለሁ እና ቁርአኑን ለማሐፈዝ አልቸገረኝም ነበር ማለት ነው። ስለዚህ ቁርአንን ለመሐፈዝ ይህንን ካሁን በፊት ተናግሬዋለሁ። ቁርአንን ለመሐፈዝ ከሚረዱ ነገራቶች ምንድነው? ደጋግሞ ተክራር አተክራር አምስቱ ታዎች ብዬ ካሁን በቻናሌ ተናግሬዋለሁና ያንን ላልሰማችሁ ደግመዋለሁ። ተክራር መደጋገም በጣም ወሳኝ ነው። የሆነን በነዘር ደጋግማችሁ ስትቀሩ ትላመዱታላችሁ፣ ለማሐፈዝ አይቸግራችሁም። እንዲሁም ደግሞ ደጋግመን ከመቅራትም ውጭ ደግሞ ደጋግመን መስማት፣ ደጋግመን መቅራት፣ ደጋግመን መስማት። ደጋግማችሁ ስትሰሙት የሆነን ነገር ያን ነገር የማሐፈዝ እንትናችሁ እንፈዘው ስትሉ አይከብዳችሁም። ምክንያቱም ተላምዳችሁታል። ያው እንደዚህ ቅደም ተከተሉን ማስተካከል ነው እንጂ የሚጠበቅባችሁ already ያው ተላምዳችሁታል ማለት ነው። እና ስለዚህ ቁርአን ከበደኝ ምናምን የምትሉ አንደኛ እኔ ይሄ ቁርአን ማሐፈዝ ሞክሬ ነበር ኧረ ከበደኝ ምናምን የምትሉ እንትን ሙራጃ ያለማድረግ ይመስለኛል። እንዳልኳችሁ ወደፊት መሮጥ ቀላል ነው። ነገር ግን ሙራጃ ካልተደረገ የኋላው ተረስቶ ወደፊት መሄድ እኮ ብዙውን ጊዜ ይከብዳል። ነገር ግን የኋላው መኖሩን እርግጠኛ ሆናችሁ እየጣፈጣችሁ ነው የሚሄደው።
ነገር ግን ሙራጃ ሳታደርጉ ዝም ብላችሁ ወደፊት ብቻ መሮጥ፣ ተመልሳችሁ ልቅራው ስትሉ ጠፍቷል፣ በኋላ ከበደኝ ማለት ይመጣል ማለት ነው። ስለዚህ ስትሐፍዙ ከማሐፈዛችሁ በፊት መደጋገም መደጋገም መደጋገም፣ ከሐፈዛችሁ በኋላ ደግሞ ሙራጃዓ ማድረግ ግድ ነው ማለት ነው። አለበለዚያ ይሄዳል እሱ። ስለዚህ ሙራጃዓ ማድረግ አለባችሁ ማለት ነው። ይህን ይመስላል። አስረዘምኩኝ መሰለኝ። ዘጠነኛ፣ ከዑበይድ ጋር የስጋ ዝምድና አላችሁ ይላል። ዑበይድ ጋር የስጋ ዑበይድ ያው ለማታውቁን ዑበይድ ጋር ብዙ ጊዜ አብረን live እንገባለን በሱም ቻናል በእኔም ቻናል። እና ዑበይድ ማለት ያው አብሮ አደጌ ነው። እሱም የከሚሴ ልጅ ነው፣ ወሎ መርከዝ አብረን የቀራ ነው፣ ጓደኛዬ ነው ከድሮ ጀምሮና እስኪ እንጠናናለን፣ ዝምድና ካለን እንጠናናለን። ነገር ግን አማች ነን። ያው ዘመዶቻችን ተጋብተዋል። የኔ ዘመድ የእሱ ዘመድ እንደዚህ ተጋብተዋል። አማች ነን። ዝምድናዋን እስኪ ደግሞ እንጠናናለን። ሌላው ሐዲስ ያለ አግባብ ለሚተረጉሙ ሰዎች ምን ትላለህ ይላል። ይህ ጥያቄ እኔ ለምን እንደጠየቅኩ ራሱ እኔ ራሱ ግራ ገብቶኛል። ማለት እኔ ሐዲስን በትክክል ተርጓሚ ሁኜ በአግባብ ያለ አግባብ ለሚተረጉሙ ሰዎች ምክር መስጠት ማለት ነው። እዚህ ጋር አንድ ነገር ላንሳላችሁ። ምንድነው፣ ብዙውን ጊዜ commentator ኦች ሚዲያ ላይ የወጣን ሰው አንዳንዴ በጣም ሞቅ ታደርጋላችሁ። ማለቴ እንደዚህ የኛ ጀግና፣ የኛ እንቁ ኡስታዝ፣ ሸህ ምናምን እንዳንተ አይነቱን ያብዛልን ምናምን የማወደስ ነገር አለና በእርግጥ ጥሩ ነው። ሰውን ታበረታታላችሁ፣ የሄዳችሁ comment ትጽፋላችሁ፣ ትከታተላላችሁ፣ ጥሩ ነው። ነገር ግን አንዳንድ የምትጽፉት ነገር ሰውን ወዳልሆነ አቅጣጫ ይወስዳል። ይህን ስል እኔ በበኩሌ ብዙ ነገር ስለታዘብኩ ነው። ሁላችሁም አጋጥሟችሁናል። አንዳንድ ሰው እኮ አለ ሁሉ ነገር አውቃለሁ አውቃለሁ የሚል ማለት ነው። አውቃለሁ አውቃለሁ የሚል እዛም እዚህም ውስጥ የሚገባ ማለት ነው። እንደዛ አይነት ሰው ድንገት ሚዲያ ላይ ወጥቶ የሆነ ነገር ሲያስተምር ማሻአላህ የኛ ጀግና የኛ እንቁ በርታል፣ እንዳንተ አይነቱን ያብዛልን ጀግናው ምናምን ስትሉ፣ ኧረ መጀመሪያውኑ አውቃለሁ አውቃለሁ የሚል ነው። ይሄ ሲጨመርበት ደግሞ በቃ ኸላስ ሙቀት ይጨምራል ማለት ነው። እና ጥሩ አይደለም። Comment ስትጽፉ ማሻአላህ አላህ ይጨምርልህ ኸላስ ኡስታዝም አትበሉ፣ ኡስታዝም አትበሉ። ትክክለኛ ኡስታዞች አሉ ሚዲያ ላይ የሚያስተምሩ፣ ትክክለኛ በደንብ የቀሩ ኡስታዞች አሉ። ነገር ግን ጩጬዎቹን ኡስታዝ አትበሉ፣ እንደኔ አይነቶቹ ማለት ነው። አሁን comment ስር ኡስታዝ ምናምን ትላላችሁ፣ ሸህ የሚልም አለ። ትክክል አይደለም። እኔ በኩሌ ምንም አይመስለኝም። ምክንያቱም ስላልሆንኩ ያልሆንኩትን ነገር ስትሉ ብትሉ ምንም ስሜት አይፈጥርብኝም። ነገር ግን የሰው ባህሪ ይለያያል። አንዳንዱ እንኳን ኡስታዝ ተብሎ እንኳን ሸህ ተብሎ የኛ ጀግና የኛ እንቁ ተብሎ አይደለም እንደዚሁ ራሱ ራሱን ከፍ ከፍ የሚያደርጋለና ለእንደዛ አይነት ሰው በር ትከፍታላችሁና እኔ በኩሌ comment ምጽፉ ማሻአላህ፣ ከዛ ዱዓ አላህ ይጨምርልህ ኸላስ። ከዛ ውጭ አለቅጥ ማወደስ አደጋ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ያው የተኮነን ነውና ይህን ኢንሻአላህ በሰፊው በቻናል እመጣበታለሁና ሰውን ማወደስ አለቅጥ ማወደስ ያለው ጉዳት እና መዘዙን ኢንሻአላህ በሰፊው እመጣበታለሁ። እዚህ አሁን ላይ ግን ያው ሚዲያ ላይ የወጣን ሰው በጣም አለቅጥ አታወድሱ። ትምህርቱን ተከታተሉ ኸላስ። ከዛ ማሻአላህ በሉ፣ አላህ ይጨምር፣ ዱዓ አድርጉለትና ሄዱ። ከዛ ውጭ ያለውን የኛ ጀግና የኛ ምንትሴ እንዳንተ አይነቱን አላህ ያብዛልን ምንድነው እና አለቅጥ እንትን አትበሉና ይህ ነው። ወደ ጥያቄው ስመለስ ያለ አግባብ ለሚተረጉሙ ለሚለው ይህንን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ያለ አግባብ መተርጎም ማለት ያው መዋሸት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር እነሱ ባልፈለጉት መንገድ በሌላ መተርጎም ማለት ነው። ነቢዩ አስጠንቅቀዋል። ይህንን መዋሸትን በእነሱ ላይ መዋሸትን ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ኢነ ከዚበን ዐለየ ይላል ነቢ ሰለላሁ ዐለይሂ ወሰለም። በብዙ ሐዲሶች ነው አስጠነቀቁት። ኢነ ከዚበን ዐለየ ለይሰ ከከዚብን ዐላ አሐድ ፈመን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር ላ ተክዚቡ ዐለየ በሌላ ሐዲሳቸው ፈኢነሁ መን ከዘበ ዐለየ ፈልየልጅ ናር።
መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዐደሁ ሚነ ናር ይላሉ ሰለላሁ ዐለይሂ ወሰለም። በእኔ ላይ አውቆ የዋሸ መቀመጫውን ከእሳት ያድርግን ያሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ልንጠነቀቅ ይገባል። ይህ ብቻ አይደለም፣ ቁርአንንም ያለ አግባብ የሚተረጉም አለ። ቁርአንም ሐዲስም ብቻ አይደለም። ከዚህ አልፎ ደግሞ ያለው አሁን ጥያቄው ያለውን ሐዲስ ያለ አግባብ ስለመተርጎም ነው። የሌለም ሐዲስ የሚፈጥሩ አሉ። የሌለ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ያልተናገሩትን ነቢዩ አሉ ተብሎ ማለት ነው። ነቢዩ አሉ ተብሎ ተፈጥሮ የሚነገር አለ እና ትልቅ አደጋ ነው ማለት ነው። ይሄ ሐዲስ የሚፈጥሩ ሰዎች ያው መውዱዕ የሚባለው ሐዲስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያልተናገሩትን ነቢዩ ተናገሩ ብሎ መፍጠር። ብዙውን ጊዜ ይህንን እንደዚህ አይነት ነገር የሚሰሩት ያው እንትን ዲናችንን ለማበላሸት ብዙ አላማ አላቸው። لإفساد الدين፣ ዲንን ለማበላሸት። ለምሳሌ የሆነ ዓሊም እንትን ብሏል። ዘናዲቃዎች፣ እነዚህ ሙናፊቆች 14,000 ሐዲስ፣ የውሸት ሐዲስ ማለት ነው፣ ነቢዩ አሉ እያሉ እንትን አስተምረዋል። እንደውም የሆነ የሙስሊሞች መሪ የሆነ ጊዜ አንዱን ይዞት ሲገለው በፊት ማለት ነው፣ አንዱን ይዘውት የውሸት ሐዲስ ነቢዩ አሉ ብሎ እየዋሸ የሚናገር ማለት ነው። ከመሞቱ በፊት ተናገረ አሉ። ምን አለ? እኔ 4000 ሐዲስ ዋሽቻ ለእናንተ ተናግሬያለሁ አላሉ። ምንድን ነው የሚያደርገው? يحلل حلالا እንትን ሐራሙን ሐላል፣ ሐላሉን ደግሞ ሐራም እያለ ማለት ነው። ዲንን ለማበላሸት ሲባል፣ ሁለተኛ ደግሞ لتأييد مذهبهم ورأيهم። እንደዚህ አንዳንድ ሰው አለ አይደለ? የጥመት እንትን የጥመት አንጃዎች እኮ የእነሱን መንገድ ለመደገፍ ወይም ደግሞ ሀሳባቸውን ለመደገፍ ብለው ይሄ የነቢዩን ያልሆነን ሐዲስ ነቢዩ አሉ ብለው መፍጠር ማለት ነው። ሌላው ደግሞ للكسب፣ ለቢዝነስም የሚዋሽ አለ። ምን ነበር የሆነ ረሳሁት። የሆነ የምግብ አይነት የሚሸጥ ሰው ነበረ። ምን ይላል ያ ሰውዬ? ያን የምግብ አይነት ጠቅሶ يشد الظهر ይላል። ይህንን የበላ እንትን የሆነ በጣም የሚያቃጥል ሸጣ የሚበዛበት የሚያቃጥል ምግብ ነውና አልሀሪሳ መሰለኝ፣ ሀሪሳ መሰለኝ ስሙ፣ الهريسة تشد الظهر أو يشد الظهر ይላል። ይህንን ሀሪሳ የበላ ወገቡ ጀርባን ያጠነክራል፣ ያው ጠንካራ ይሆናል ማለት ነው በሱ ቤት። እና ያው አሁን ላይ ምን የሆነ ምግብ ቤት ከፍታችሁ ይሄን ምግብ የበላ እንደዚህ ይሆናል ብሎ ሀዲስ ብሎ መዋሸት ማለት ነው። እና ያ ሰውዬ ያንን ምግብ ስለሚሸጥ ሰዎች ከሱ እንዲገዙ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ምግብ ወገብ ያጠነክራል ምናምን ብሎ ዋሽቶ ሰው እንዲገዙ እንደዛ ማለት ነው። እንደዛ አይነት ነገር አለና ልንጠነቀቅ ይገባል ማለት ነው። ሀዲስን ያለ አግባብ ከመተርጎም እንዲሁም ደግሞ ያልሆነን ሀዲስ ከማሰራጨት፣ ይህ ሀዲስ ትክክለኛ ነው አይደለም የሚለውን ቆም ብለን አይተን እንትን ለሰዎችም share ስናደርግ እንትን ልብ ማለት አለብን ማለት ነው። ሌላው ለትልልቅ ሙስሊም ዩቱበሮች መልእክት ካለክ ይላል። ለትልልቅ ሙስሊም ዩቱበሮች ማስተላለፍ የምፈልገው መልእክት ምንድን ነው? ያው ብዙ ተከታይ ያላችሁ እና ይህንን ትልቅ ኒዕማ ዲናችሁን በመካደም ተጠቀሙበት ነው የምለው እኔ። የማይሆን ነገር የሆነ ዝም ብለህ ለብር ብቻ ተብሎ ምንም የማይጠቅም ነገር ከመስራት ዲናችሁን ካድሙበት። በእናንተ ምክንያት አላህ አንድ ሰው ሊመራላችሁ ይችላል። አንድ ሰውን ብቻ አይደለም ብዙዎችን ሊመራ ይችላል በእናንተ ምክንያት። እንዲሁም ወደ ጥሩ ነው የተጣራ فله مثل أجر فاعله ነው ሰለላሁ ዐለይሂ ወሰለም። ብዙውን ጊዜ የተከታይ እንትን ተከታይ ይቀየመኛል፣ ተከታዮቼ እንደዚህ ደስ አይላቸውም ምናምን የሚል ነገር በውስጣችን ሊፈጠር ይችላል። ያ ነገር ሊፈጠር አይገባም በውስጣችሁ። ያ የምትሰሩትን ነገር አላህ ሱብሓነሁ ወተዓላ ይወደዋል፣ አላህ ዘንድ ያስወድደኛል የምትለዋን ብቻ ይሁን እንጂ የሰው ስለ ሰው ማሰብ የለባችሁም ነው የምለው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ኢልተመሰ ሪዳላሂ ፊ ሰኸጢ ናስ ረዲየላሁ ዐንሁ ወአርዳ ናስ ዐንሁ ወመን ኢልተመሰ ሪዳ ናሲ ፊ ሰኸጢላህ ሰኸጠ ላሁ ዐለይሂ ወአስኸጠ ናስ ዐለይሂ። ምንድን ነው? ለሰው ሰውን ለማስደሰት ብሎ አላህን የሚያስቆጣ አላህን የሚያስከፋ የሰራ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ያን ሰውዬ አላህ ሱብሓነሁ ወተዓላ በእሱ ላይ ይቆጣል፣ እንዲሁም ደግሞ ይጠላዋል፣ ሰዎችም እሱን እንዲጠሉ ያደርጋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን አላህን የሚያስወድድ፣ ወደ አላህ የሚያቃርበው ጥሩን ነገር ሰርቶ ያ ነገር ደግሞ ሰዎችን ላይመቻቸው ይችላል። አላህ ግን ምን ያደርገዋል? ረዲየላሁ አንሁ፣ አላህ ከሱ ያን ነገር ይወዳል፣ ሰዎችም ደግሞ እሱን እንዲወዱት ያደርጋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ሰዎች ምን ይሉኛል ብለን ጥሩን ከመስራት ወይም ደግሞ ዲናችን ዲን ነክ የሆኑ ነገራቶችን ከማስተላለፍ ልንቆጠብ አይገባንም። ምክንያቱም ሰዎች እንዲወዱንም ከፈለግን አላህን ማስወደድ አለብን፣ አላህ የሚወደውን መስራት አለብን ማለት ነው። አላህን እያስቆጣን ለተከታዮች ሞራል ወይም ለነሱ ደስ አይላቸውም ምናምን ለነሱ የምንጨነቅ ከሆነ አላህም ይጠላናል፣ ሰውም እንዲጠላን ያደርገናል ማለት ነው። ስለዚህ ልንጠነቀቅ ይገባል። ሰው አሁን ላይ እኔ አንዳንዴ ይገርመኛል፣ ሙስሊሙ የሆነ በቃ በእምነታችን ላይ በራስ መተማመን ያን ያክል እንደ ሌሎች አይደለም። ሌሎች አፋቸውን ሞልተው ስለ እምነታቸው ይናገራሉ፣ ባገኙት አጋጣሚ ለእምነታቸው ድምጽ ይሆናሉ። የኛው ደግሞ ያው ከአብዱራሂም ውጭ ሌላው አሽቃባጭ እንበለው ማለት ነው። እና እንደዛ መሆን የለብንም፣ ለዲናችን መስራት ይኖርብናል ማለት ነው። እና ይህን ነው እኔ ማለት የምፈልገው። ሌላው ቻናልህ ትልቁ ዓላማው ምንድን ነው? ምን እንጠብቅ የሚለው ያው ይህ ከቻናሉ የኔ እስከሆነ ድረስ ቅድም ዓላማህ ምንድን ነው ለሚለው ተመሳሳይ መልስ ነው የሚሆነው። እና መጨረሻ ላይ ምስጋና ወይም ይቅርታ የምታደርሰው ካለ ይላል። ይሄ ምንድነው? ብዙውን ጊዜ ቻናሌ ላይ ቁርአን ስለቅ የማየው comment አለ። ምንድነው እሱ? የቁርአን group ካለ፣ አንዳንዴም ደግሞ በውስጥ እየመጡ የቁርአን group ካለ አስገባን አቅራን ምናምን በጣም ብዙ ጊዜ እጠየቃለሁ። እና ያው እንዳልኳችሁ ቅድም እኔ እንትን ተማሪ ነኝ፣ የሕክምና ተማሪ ደግሞ በጣም busy ነን እና ስለማይመቸኝ አይመቸኝም አፎን ምናምን እያልኩ መልሳለሁ እና ውስጤ ደስ አይለኝም በእርግጥ፣ ምክንያቱም ቁርአንን ማስተማር ትልቅ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም خيركم من تعلم القرآن وعلمه ብለዋል እና ውስጤ ደስ አይለኝም። ነገር ግን አይመቸኝም። እንኳን በ group አይደለም ሁለት ሰው ሶስት ሰው ራሱ ማቅራት አልችልም ስለማይመቸኝ ማለት ነው። እና እንደው አይመቸኝም እያልኩ የመለስኳችሁ አስቀይሜያችሁ ከሆነ፣ ከፍቷችሁ ከሆነ በዚህ አጋጣሚ ያው ይቅርታ እንድታደርጉልኝ እጠይቃለሁ ማለት ነው።